አክሲዮን ማህበርን እናመሰግናለን። ላለፉት 6 ወራት ደሞዝ ያልተከፈላቸው የጅማ አባ ጅፋር ተጫዋቾች ለችግር መዳረጋቸውን ገለጹ። ቅሬታቸውን ለኢቲቪ ያቀረቡት ተጫዋቾቹ እንደሚሉት የሚመለከታቸውን አካላት ማነጋገር ብንችልም እስካሁን ድረስ ግን መፍትሄ ማግኘት አልቻልንም ብለዋል። ሀብታሙ ካሴ አነጋግሯቸዋል።
የ2010 የኢትዮጵያ ፕሪምየር ሊግ ሻምፒዮኑ ጅማ አባጅፋር እግር ኳስ ክለብ ከደሞዝ ጋር በተያያዘ ከተጫዋቾች ጋር ውዝግብ ከገባ ከዓመት በላይ ሆኖታል። ቅሬታቸውን ለኢትዮጵያ ቴሌቪዥን የገለጹት የክለቡ ተጫዋቾች እንደሚሉት በዚህ ዓመት ደግሞ የላባቸውን ዋጋ ክለባቸው መክፈል ካቆመ ከ6 ወራት በላይ ተቆጥሯል።
6 ወር ደሞዝ አልተከፈለንም እና የተለያዩ አካላቶች ጋር ሄደናል። ክለቡ የሚመለከተው አካል በሙሉ ክለብ ውስጥ ያሉ ጠይቀናቸዋል።
ቃል የለኝም አሁን ለመናገር። በጣም ረጅም ጊዜ እየሰለቸን እየሄድን ነው። እኛ እንደውም በተደጋጋሚ ጊዜ ስንጠይቅ ስለነበረ
ቤተሰብ አስተዳዳሪ መሆናቸውን የሚገልጹት እነዚህ ተጫዋቾች እንደሚሉት ካለፈው ዓመት ጀምሮ መጉላላት ቢገጥመንም ኃላፊዎቹን ሳይሆን ሕዝቡን ከግምት ውስጥ በማስገባት እየተጎዳንም ቢሆን ስንታገስ ቆይተናል ነው ያሉት።
ቤተሰቦቻችን መስዋዕትነት እያደረግን ነው። መስዋዕት እያደረግን የጅማን ሕዝብ ደግሞ በእኛ እንዳይከፋ፣ በእኛ ቅር እንዳይሰኝ፣ ኳስ የሚያፈቅር ህብረተሰብ፣ ለምን team ኡ የህብረተሰቡ ነው፣ የህዝቡ ነው team ኡ እና ህዝቡ ቅር ከሚሰኝብን ብለን እያዋራናቸው እስኪ ይህችን ቀን እንታገስ እያልን ረጅም ጊዜውን ሄደናል። አሁን ባለው ሁኔታ ደግሞ በጣም ችግር ላይ ነን።
ከቅርብ ጊዜያት ወዲህ የክለቡን አመራሮች ለማናገር ስንፈልግ እንኳን ማግኘት አልቻልንም ብለዋል ቅሬታ አቅራቢዎቹም።
የተለያዩ ክለቦች እንሰማለን። ሀገራችን ላይ ያሉ ክለቦች ከተጫዋቾቻቸው ጋር ተወያዩ የሚባል ነገር አለ። ከተጫዋቾቻቸው ጋር ተወያይተው ወደ መፍትሄ ነው የሄዱት። እዚህ ግን ሊያወራህ እንኳን የሚፈልግ አካል የለም። ስትደውል እራሱ አያነሱም።
ጅማ አባጅፋር ስለምን ለተጫዋቾች ደመወዝ መክፈል አቆመ ለሚለው ምክንያቱም ግልጽ እንዳልሆነላቸው ይናገራሉ።
አንዳንዴ ፋይናንስ ችግር አለ ይሉናል። አንዳንዴ ሳንቲም አልሰበሰብንም ይሉናል። ግን እውነታውና እኔ የማምንበት angle ግን game እኮ ነገ አንሄድም game ካልን ደሞዙ ይከፈለናል። ይሄ ማለት ፋይናንስ የለም ማለት አይደለም። ሁሌም ነው። ሁሌም ለ game ባቆምን ቁጥር ደሞዙን እናገኘዋለን ወይ የሁለት ወር ደሞዝ እናገኛለን። አንዳንዴ እኮ የአንድ ወር ሊከፈል ይችላል። ባቆምን ቁጥር ግን የሁለት ወር ደሞዝ ነው የሚከፈለው ሁሌም ማለት ነው። አብዛኛውም ጅማ ላይ ደግሞ ያገኘናቸው ደሞዞች የሁለት ወር ደሞዝ ነው። የአንድ ወር የበላንበት ጊዜ አንድ ቀን ቢሆን ነው ግፋ ቢል እና ያ ሳንቲም ይመጣል። ያ ሳንቲም መጣ ማለት ደግሞ financial ኡ አለ ማለት ነው።
ለዚህ ምሳሌ የሚጠቅሱት ደግሞ በክለቡ የነበሩ የውጭ ተጫዋቾች ደመወዝ መከፈል ነው።
እኛ ግን ልክ እንደ ዜጋም እንደምትኖርባት እንትን ለእኛ ያለን respect፣ ለእኛ ያላቸው ነገር ከምን አንጻር እንደሆነ አላውቅም። በጣም የወረደ ነገር ነው።
ክለቡ ደመወዛቸው እንዲከፍላቸው በተዋረድ ሁሉንም አካል መጠየቃቸውንም ገልጿል። የመጨረሻ አማራጭ ያሉት ደግሞ በአስቸኳይ ጊዜ አዋጁ መዳኘት እንደሆነም ነው የገለጹት።
ለመንን፣ ተማጸንን፣ በቃ ምልህ ውል ኖሮን እያለ ልመና፣ ከቢሮ ቢሮ መሄድ፣ እዚህ እዚህ እያለ መሄድ፣ መንቀሳቀስ፣ ያን ሁሉ ነገር እያደረግን የሚሰማን አካል አላገኘንም። እዚህን ያህል የሚሰማን አካል አላገኘንም። አሁን የመጨረሻው ነገር በኮቪድ-19 የተወከለ አስፈጻሚ አካል አለ። አሁን በጊዜያዊ አዋጅ በተነሳው ማለት ነው። እና የመጨረሻችን step የሚሆነው መካሰስ ነው።
ጉዳዩን በተመለከተ መረጃ ለማግኘት ወደ ክለቡ ፕሬዚዳንት ደውለን ችግሩን ለመፍታት በትላንትናው ዕለት ከክለቡ የቦርድ አመራር ጋር ከመመካከራችን የዘለለ ሌላ የምንሰጣቸው አዲስ መረጃ አይኖርም ብሏል። ይህ በእንዲህ እንዳለ የኢትዮጵያ እግር ኳስ ፌዴሬሽን በትላንትናው ዕለት ለክለቦች ባስተላለፈው መልእክት የተጫዋቾች ደሞዝ ያልከፈለ ክለቦች ላይ ጥብቅ እርምጃ እወስዳለሁ ብሏል። የፌዴሬሽኑ መግለጫ የፊፋን ሰርኩላር ዋቢ በማድረግ ክለቦች በስምምነታቸው መሰረት የተጫዋቾችን ደሞዝ የመክፈል ግዴታ አለባቸው ብሏል። በዚህም መሰረት እስካሁን የተጫዋቾችን ደሞዝ ያልከፈሉ ክለቦች እስከሚመጣው ሐምሌ 5 2012 ድረስ ከፍለው ማጠናቀቅ እንዳለባቸው ቀነ ገደብ አስቀምጧል። ከተቀመጠው ቀነ ገደብ የተጫዋቾቹን ደሞዝ ሳይከፍል የቀረ ክለብ ካለ ግን የማያዳግም እርምጃ እንደሚወስድም ነው ያስጠነቀቀው። የሐረሪ ክልል የሴቶች ወጣቶችና ሕፃናት ቢሮ ከክልሉ ስፖርት ኮሚሽን ጋር በመተባበር ህብረተሰቡ ከተጓዳኝ በሽታ ራሱን እንዲጠብቅ በማሰብ የአካል ብቃት እንቅስቃሴና የግንዛቤ ማስጨበጫ ስራ መስራት ላይ እንደሚገኝ ገለጸ። ሰዎች በኮሮና ወረርሽኝ ምክንያት ቤት እንዲቆዩ በተወሰነበት በአሁኑ ወቅት በስኳርና የደም ግፊት ያሉ ተላላፊ ያልሆኑ በሽታዎችን እንዳይጋለጡ ባሉበት የአካል ብቃት እንቅስቃሴ መስራት እንዳለባቸው የክልሉ ሴቶች ወጣቶችና ህጻናት ቢሮ ኃላፊ አሚና አብዱል ከሪም መክረዋል። ከክልሉ ስፖርት ኮሚሽን ጋር በመተባበር በጋራ መኖሪያ ቤቶችና በየአካባቢው በመሄድ ከህብረተሰቡ ጋር የአካል ብቃት እንቅስቃሴ በመስራት የግንዛቤ ማስጨበጫ ስራ እየሰሩ እንደሚገኙም ነው ኃላፊዋ የጠቆሙት።
ከዚህ በፊት ሁላችንም እንደምናስታውሰው በየወረዳው የተለያዩ የስፖርታዊ ውድድሮች ሲካሄዱ ነበር። ነገር ግን ዘንድሮ ስብስቦችንም ጭምር ኮሮና ቫይረስ የሚጋብዝ በመሆኑ ዘንድሮ ያንን ውድድሮች ማድረግ አይቻልም። ነገር ግን አካል ብቃት እንቅስቃሴ በሜዳዎች ብቻ በወረዳዎች ብቻ የሚሰራ ስራም አይደለም። ሁሉም የህብረተሰብ ክፍል ቤቱም ሊሰራ የሚገባ ጉዳይ ነው። ስለዚህ ከኮቪድ-19 ጋር ተያይዞ ዘንድሮ ውድድሮች አይኖሩም። ነገር ግን እኛም እንደ አንድ ፕሮግራም ስንይዘው በተለይ የ mass ስፖርቶችን ከህፃናት አንጻር፣ ከሴቶች አንጻር፣ ከወጣቶች አንጻር ህብረተሰቡንም ሌሎችም አካል ጉዳተኞችም ታሳቢ ባደረገ ሆነ የስፖርት ስራዎችን ለመስራት አቅደናል ማለት ነው። ይህም የሚሆነው አንደኛ በመኖሪያ ቤት አካባቢ ሊሆን ይችላል። ሁለተኛ በጋራ መኖሪያ ቤቶች፣ ኮንዶሚኒየም ቤቶች አካባቢ ሊሆን ይችላል። እንደዚህም በየቢሮም ጭምር እና ሰፊ ሜዳዎች ባሉበት ሁሉ ርቀታችንን ጠብቀን ኮቪድ-19 እየተከላከልን በጋራ የምንሰራበት ሁኔታዎች ይኖራሉ ብዬ አስባለሁ።
ባለፈው ሐሙስ ዳግም የተጀመረው የስፔን ላሊጋ ትላንትም ሲቀጥል ሄታፌ ያልታሰበ ሽንፈት አስተናግዷል። ወደ አራተኛ ደረጃ ከፍ የሚልበትንም እድል አበላሽቷል። ዛሬም ሌሎች ጨዋታዎች ሲቀጥሉ ማዮርካ ባርሴሎናን የሚያስተናግድበት ጨዋታ ተጠባቂ ነው።